እነሆ መቆያ።
ጥቁሯ ሰላይ። ዓለማችን ያስተናገደቻቸውን ደመጣጭ ጦርነቶች፣ የተፈተነችባቸውን የማስገለልና አድሎ ልዩነቶች ለማስቆም እንኳ ባትችል የተቆጣጠረቻቸው ለበጎ ዓላማ ራሳቸውን አሳልፈው በሰጡ ዜጎቿ ነው። ክፉን ወደ በጎ ለመለወጥ፣ የተወላገደውን ለማቃናት፣ የተዘነጠለውን ለመስፋት ራሳቸውን አሳልፈው የሚሰጡ ሰዎች በመፈጠራቸው የክፉዎችና የጥጋበኞች ድርጊት እንዳይቀጥል አድርገውታል። ምቾታቸውን ሳይሆን የሌሎችን ምቾት የሚፈልጉ፣ የራሳቸውን ምቾት ሳይሆን የሌሎችን ምቾት የሚፈልጉ፣ የራሳቸውን ክብር ሳይሆን የሀገራቸውን ክብር የሚያስቀድሙ፣ ሕይወታቸውን ለመስጠት የቆረጡ ዜጎች ስለሚኖሩ ሌሎች ይድናሉ። እንደ አሜሪካ በቆዳቸው ቀለም ብቻ ተለይተው ቁም ስቅላቸውን ያዩ ለነበሩት ጥቁሮች መብታቸውን ለማስከበር፣ መገለላቸውን ለማስቀረት የመብት ተሟጋቾች የሕይወት መሥዋዕትነት እየከፈሉ ዓላማቸውን አሳክተዋል። የሁለተኛው የዓለም ጦርነት ከአውሮፓ ተነስቶ እስያንም አፍሪካንም ሲያዳርስ የሚግለበለበውን የእልቂት እሳት ለማጥፋት፣ የሀገራቸውን ሉዓላዊነት ለመጠበቅ ሕይወታቸውን ሰጥተው ዓላማቸውን አሳክተዋል። እንደ ጆስፊን ቤከር ያሉት ደግሞ በጦርነቱም በሰላማዊ ትግሉም ተሳትፈው ውጤት አስመዝግበዋል። ጆስፊን ቤከር እጅግ የተደነቀችና የታወቀች ድምፃዊና የዳንስ ተጫዋች ነበረች። ግን በጥቁርነቷ ምክንያት በእርሷና በቢጤዎቿ ላይ የሚደርሰውን አድሎና ግፍ ለማስቀረት ከመታገል አላገዳትም። ሙያዋን ለትግሏ ተጠቀመችበት። የሁለተኛው የዓለም ጦርነት ተቀስቅሶ አውሮፓ ሲታመስ ያማረ ድምጿን እያሰማች ዝም አላለችም። የወራሪዎቹን ዓላማ ለመስበር አጋርነቷን ለአርበኞች አደረገች። ንብረቷንም ሙያዋንም ሕይወቷንም ለነጻነት ትግሉ ተጠቀመችበት። ሀገሯንና ሕዝቧን በተንደላቀቀ ኑሮዋ አልለወጠችውም። አርቲስትነቷን ለሕዝብና ለሀገር ጥቅም እንዲውል አደረገችው እንጂ ግፍና ወረራን ተቀብላ ቅንጡ ኑሮዋን ላደላድል አላለችም። ድምፃዊ ጆስፊን ቤከር የነጻነትም የሰብአዊ መብትም አርበኛ ሆና ያለፈች ባለሙያ ነበረች። ኑሮ ካገረረባቸው፣ ድህነት ከተቆራኛቸው ወላጆቿ የተወለደችው ጆስፊን ቤከር ድህነት የሚያስከትላቸው ኮተቶች እየጠበጠቧት ነው ያደገችው። የምትራብ፣ የምትታረዝ፣ ጠግቦ ለመብላት ብርቅ የሚሆንባት ታዳጊ ነበረች። በተወለደችበት ሴንት ሉዊስ የጥቁሮች ኑሮ ይህንኑ የመሰለ ነበር። እናቷ ታናናሾቿን ለማሳደግ ጆስፊንን የ8 ዓመት እያለች ለነጭ ቤተሰቦች በጽዳት ሠራተኛነት እንድታገለግል ሰጠቻት። ጆስፊን በኋላም እንደምታስታውሰው አሰሪዋ ክፉና ለጥቁሮች ስብዕና ዋጋ የምትሰጥ አልነበረችም። የጆስፊን ዕጣ ፈንታ ቁጣና ግልምጫ ቢሆንባትም መሄጃ የላትምና በትዕግሥት ተቀበለችው። አንድ ቀን ከምንጊዜውም የከፋ ችግር ደረሰባት። ውሃ እያፈላች ሳለ ከመጠን በላይ ሲፈላ አላስተዋለችው ኖሮ የተጣደበት ዕቃ ተሰነጠቀ። ያን ጊዜ አሰሪዋ በቁጣ ነደደች። በሚፍለቀለቀው ውሃም ውስጥ የጆስፌንን እጅ ከተተችው። ጮኽሁ፣ አምላኬ ባክህ ግደለኝ ብዬ ደጋግሜ ጮኽሁ ብላለች በኋላ በሰጠችው ቃለ መጠይቅ። ያች ቀን ከዚያ ቤት የእህል ውሃዋ ማብቂያ ሆነ። ጆስፊን በልጅነቷ ወደ ጎዳና መውጣት ነበረባት። ግን የጎዳናው ላይ ቆይታዋም ለወደፊት ሕይወቷ መነሻ የሚሆን አጋጣሚ አገኘችበት። በጎዳና ላይ ረሃቡንና የበረታውን ውርጭ ለመከላከል ታዳጊዎች ይጨፍራሉ፣ ይደንሳሉ። እንደዚያ ያለ የጎዳና ዳንስ ጆስፌንን እየሳባት እየተለማመደችውም እያወቀችበትም ሌላ ምኞት አሳደረባት። እዚያው አካባቢ ዳንስና ቲያትር የሚያሰለጥኑ ስለነበሩ ወደ እነሱ ተጠጋች። የእናቷ ፍላጎት አግብታ እንድትኖር ቢሆንም የልጇን ፍላጎት መገደብ አልፈለገችም። የወደደችው ያህል ከሆነ እንደ ወደደችው ትኑር ብላ ፈቀደችላት። በፍላጎትም በጎዳና ልምምድም በአነስተኛ ሥልጠና ያገኘቻትን የዳንስ ዕውቀት ይዛ ለጥቁሮች የተመደበ የጥበብ ማሰልጠኛ መኖሩን ወደ ሰማችበት ኒውዮርክ ተጓዘች። እዚያ የደረሰችውም በበጎ አድራጊዎች እርዳታ ነበር። በኒውዮርክ ሃርላም ያለው የጥቁሮች ማሰልጠኛ ቢሆንም፣ አዘጋጆቹም ጥቁሮች ቢሆኑም፣ በመድረክ ላይ ለሚያቀርቡት ትዕይንቶች የሚመርጡት ክልሶቹን ነበር። ምክንያቱም ጥቁሮች ከሆኑ በቂ ተመልካች አናገኝም ብለው ስለሚያስቡ ነው። በጣም ጥቁርና ቀጭን የሆነችው ጆስፌን የሃርላምን የጥበብ ማዕከል መለኪያ የምታሟላ ስላልሆነች አንቀበለሽም አሏት። ጆስፌን ግን ተስፋ የማትቆርጥና የሩቅ ዓላማ ያዘለች ስለነበረች በአልባሽነት ቅጠሩኝ ብላ ለመነች። ተፈቀደላት። ከጥቂት ቀን በኋላ ግን የዳንስ ችሎታዋን ያዩት አዘጋጆች መድረክ ሰጧት። በመጀመሪያው ትዕይንቷ ተመልካቿን መመሰጥ እንዳለባትና ለዚህም አስቂኝ ትርኢት ብትጨምርበት የተለየ እንደሚሆን አሰበች። ጆስፌን ዳንሷን ማሳየት ጀመረች። ተመልካቹ ከለመደው የተለየ ነበር። ዓይኗን በግራና ቀኝ እያንሸዋረረች፣ እግሮቿን እያጠላለፈች የምታሳየውን ዳንስ ተመልካቹ ወደደላት፣ እየሳቀ አጨበጨበላት። ከዚያ ወዲያ ጆስፌን የተለየና የተወደደ የዳንስ ትርኢት አቅራቢ ተባለች። ተመልካቹም እሷን ለማየት የሚመጣ ስለሆነ ሞገስ አገኘች።
C'est le cha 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 cha. Hoppa. Ah, je ne peux pas rester en place, c'est terrible.
አንድ ቀን ትርኢቷን አሳይታ ካለችበት መልበሻ ክፍል አንዲት ሴት ወደ እርሷ መጥታ ላነጋግርሽ አለቻት። ያች ሴት በፈረንሳዋ ፓሪስ የጥቁሮች ትርኢት የምታዘጋጅ ኖራለች። ጆስፊንን በሥራዋ ስለወደደቻት የፓሪሱን የጥቁሮች አርቲስቶች እንድትቀላቀል አግባባቻት። ጆስፊን ሕይወት በራሷ መንገድ እንድትመራት የፈቀደችላት ስለሆነ ከዚያ በፊት ሲወራለት እንኳ በደንብ ወደማታውቀው አውሮፓ ባሕር አቋርጣ ተራራ ዞራ ለመሄድ ተስማማች። በኒውዮርክ ያለው የዘር መድሎ ያሳደረባት መጥፎ ስሜት ከዚህ የባሰ አይመጣም የሚል ስሜት አሳድሮባት ስለነበር ወደ ፓሪስ ሄደች። ግን መከፋቱ አልቀረም። በመርከብ ውስጥ ሆና በእጅጉ መፍራቷንና ማዘኗን ከክፍሏም ውስጥ ሳትወጣ እንደተጓዘች በኋላ ላይ ተናግራለች። ፓሪስ እንደደረሰች ያየችውን ማመን አልቻለችም። በሚዘዋወሩበት ቦታ ሁሉ ዘወር ብሎ የሚያያቸው የለም። ለነጮች ብቻ ተብለው የተከለሉ ካፌዎችና መዝናኛዎች የሉም። ጥቁሮቹና ነጮች እጅ ለእጅ ተያይዘው በየመንገዱ ይታያሉ። የ19 ዓመቷ ጆስፊን ወደ አዲስ ዓለም እንደገባች ቆጠረችው። በፓሪስ ከጥቁሮች ትርኢት ቡድን ጋር ስትቀላቀል ለፓሪስ አዲስ ነገር ለማሳየት አሰበች። የተለያዩ የዳንስ አይነቶችን ሕጋቸውን አጥብቃ ሳትከተል የራሷን እየጨመረችባቸው አስቂኝ ገጽታ እየሰጠች ለማሳየት ቆረጠች። ፈረንሳዮች ወደዱላት። ሰውነቷን በሚያጋልጡ ልብሶች ሆና በዚያን ጊዜ ያልተለመዱ ወይም የማይነኩ የተባሉ የአካል እንቅስቃሴዎችን በዳንሷ መካከል ጣልቃ እያስገባች አሳየቻቸው። የዓይኗን ብረቶች ወደ ተቃራኒ አቅጣጫ በማዘዋወር ችሎታዋን እያከለች መደነሱ ለፓሪስ አርቲስቶች፣ ጋዜጠኞች፣ ነጋዴዎች፣ ሹማምንት ጭምር የሚወዱላት ሆነ። ባልተለመደ ሁኔታ ሰውነቷን ለይታ አጋልጣ ከመድረኩ ጫፍ እስከ ጫፍ እየተውረገረገችና እግሮቿን በፍጥነት እያርገበገበች የምታሳየው ዳንስ በዕድሜ ከፍ ያሉት ጭምር ዓይናቸውን በከፊል እየሸፈኑም ቢሆን የሚወዱላት ትርኢት ሆነ። ጆስፊን በታሪኳ የምትታወቅበት የሙዝ ልብስ ትርኢቷ ነበር። ፈረንሳይ በአፍሪካ ካሉ ቅኝ ግዛቶቿ አፍሪካውያኖችን ወደ ፓሪስ እየወሰደች ባህላቸውን የሚያሳዩበት ዝግጅት ነበራት። በዚያም ላይ ዘፈናቸውና ዳንሳቸውን ያሳያሉ። በዚያ መሰሉ ትርኢት ጆስፊን በፕላስቲክ የተሠራ ሰው ሠራሽ ሙዞችን አቀጣጥላ ከውስጥ ሱሪዋ በላይ አሰረቻቸው። በጡት ማስያዣዋ ምትክ በዶቃ የተሠሩ መከለያ አደረገች። የአንገትና የእጅ ጌጥ ጨመረችበት። ከዚያ ውጪ ራቁቷን ሆና ትርኢቷን አቀረበች።
Cha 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 cha. Hoppa. Ah, je ne peux pas rester en
ወግ አጥባቂዎቹ ሰይጣን አሏት፣ ወጣቶቹ አበጀሽ የኛ ልጅ አሏት። ጆስፊን ሰውነቷን አጋልጣ በምታቀርበው ትርኢት የፓሪስ ታዳሚዎቿ ከሁለት ተከፈሉ። ወግ አጥባቂዎቹ ጥበብን ያዋረደች ሰይጣናዊ ተግባር የምታከናውን አድርገው ቆጠሯት። እንደዚያ ሆናም በመድረክ እንዳትታይ አሳሰቡ። ዘመናዊ አስተሳሰብ አለን የሚሉት አብዛኛዎቹም ወጣቶች የጆስፊን ትርኢት ጥበብን የሚያሳድግ አብዮት አድርገው ቆጠሩት። ለዘመናት ሲያንቀላፋ የነበረውን የአውሮፓ art ነፍስ ዘርታ ቀሰቀሰችው እያሉ በጋዜጦች ሳይቀር አድናቆታቸውን ገለጹ። በተዘዋወረችባቸው የአውሮፓ ሀገራትም ይኸው የተከፋፈለ አስተያየት ሲከታተላት ኖሯል። እፍረት የሌላትን ያችን ጥቁር ሴት እንዳታዩ፣ ያቺ ሞራል የሌላት ሴት መቀጣት አለባት የሚሉት አስተያየቶች በጋዜጦችና በበራሪ ወረቀቶች ይሰራጩ ነበር። የሞራል ዝቅጠት ማሳያም ሆና ተሳለች። ቬና በሄደችበት ወቅት የቤተ ክርስቲያን ደወል ተደውሎ አማኞቹን አስጠንቅቀዋቸዋል። ከሰይጣኗ ትርኢት ራቁ የሚል ወረቀትም ተበትኗል። እናቶች ልጆቻችሁን አርቁ ተብለዋል። በዚያው መጠን የዘፈንና የዳንስን ጥበብ አነቃቂ አድርገዋለች የሚሉ ደጋፊዎቿ ትርኢቷን እንድታሳይ ይጋብዟታል። አዳራሽ እስኪጠብ ገብተው ያያሉ። በየጋዜጦቹም ጥቁሯ ኮከብ፣ ጥቁሯ ዕንቁ፣ ትንሿ ጣዖት እያሉ እያደነቁ ይጽፉላታል። ዝነኛው ደራሲ እርነስት ሄሚንግዌይ ሰዓታት ወስዶ አነጋግሯታል። ማንም ሰው አይቶ የማያውቀው የአነቃቂነት ችሎታ ያላት ሴት ብሏታል። ዝነኛው ሰዓሊ ፒካሶ ውበቷን አድንቆላታል። ሌሎች በጊዜው ታዋቂ የነበሩ ጸሐፍትና ጋዜጠኞችም አድናቂዎቿ ሆነዋል። ጆስፊን በሚወዷትና በሚነቅፏት፣ በሚጠሏትና በሚያደንቋት መካከል ሆና ትርኢቷን እንድትቀጥል ፓሪስ ፈቀደችላት። የደጋፊዋ ብዛት ትርኢቶቿን እንድትቀጥል ረዳት። ሌሎች አውሮፓ ሀገራትም የጆስፊን የጥበብ ትሩፋት ደርሷቸዋል። ጆስፊን በ20ዎቹ መጨረሻ በአውሮፓ የታወቀች፣ በፈረንሳይ የተከበረች፣ የሀብት ትሩፋት የወረደላት ሆነች። በአሜሪካ አሳዳሪዎቿ እንኳን አይተውት የማያውቁ መኖሪያ ገዛች። ጆስፊን ፓሪስን አፍቅራ፣ ፓሪስም ጆስፊንን ወዳ ኖሩ።
Of course, I wanted to go to Paris because everybody loves Paris and knows about it, and it's a city of art. And I thought I would probably get
ወደ ፓሪስ ለመሄድ የፈለግኩት ሁሉም ወደ ፓሪስ መሄድ፣ ፓሪስን ማየት ይፈልጋል። እዚያም አንድ ነገር ለመስራት የሚያስችል ሁኔታ እንደሚኖር ገምቼ ነው።
ጆስፊን ቤከርን ፓሪስ በሳቅ በጨዋታ እጇን ዘርግታ በዝና ላይ ዝና አጎናጽፋ ታላቅ አርቲስት ካደረገቻት 8 ዓመታት በኋላ ሀገሯን አሜሪካን ለማየት ፈለገች። ከእነዚያ ዓመታት በኋላ አሜሪካ የዘርና የቀለም መድሎዋን ታሻሽለዋለች ብላ ሳታስብ አትቀርም። የመርከብ ጉዞዋን አጠናቃ አሜሪካ ስትደርስ ግን ኒውዮርክ እንደ ቀድሞው የተጣባትን አግላይነት እንደያዘች ጠበቀቻት። ከ8 ዓመታት በኋላም የጥቁሮች መገለልና የእኩልነት መብታቸው መደፈቁ እንደተጠበቀ ነው። ፓሪስ እጅ የነሳችላትን፣ ድፍን አውሮፓ እልል ያለላትን ጆስፌንንም የማውቅሽም የምቀበልሽም ያው በጥቁርነትሽ ብቻ ነው አለቻት። ምንም ሀብታም ብትሆን፣ ምንም ያህል የተደነቀች አርቲስት ብትሆን ለአሜሪካ ትርጉም የሚሰጠው የመልኳ ቀለም ብቻ ነበር። ስለዚህ ለጥቁሮች በተከለከለ ቦታ አትበይም አታድሪም ተባለች። ኒውዮርክ ነጮች በሚገለገሉበት ቀድሞ በተያዘላት ልዩ ክፍል ባለው ሆቴል እንድትገባ ስትጠይቅ አስተናጋጆቹ ገረማቸው። ይቅርታ፣ ስህተት ሳይኖር አልቀረም አሏት። ማናጀሯ ክፍሉ ቀድሞ መያዙን ቢወተውትም አልሰሙትም። ታላቋና ጥቁሯ አርቲስት ለነጮች ብቻ በተፈቀደው ሆቴል ያውም በልዩ ክፍል እንድታድር የሚፈቀድላት አልነበረችም። ከተከተሏት ጋር ሆና ሌላ ሆቴል ለማግኘት ተንከራተቱ። የእነዚያም መልስ ተመሳሳይ ነበር። የተሻሉና ለእርሷ ደረጃ ይመጥናሉ የተባሉት ሆቴሎች ሁሉ የነጮች ብቻ ናቸው እያሉ ከለከሏት። ጥቁሯ ኮከብ እየተባለች የምትደነቀው ጆስፊን ማደሪያዋን ለጥቁሮች በተፈቀደ ዝቅተኛ ክፍል ማድረግ ነበረባት። ኒውዮርክ ያን ያህል ማስገለል ካለ የደቡብ ግዛቶቹማ እንዴት እንደሆኑ ልይ ብላ ወደ ትውልድ ቦታዋ ሚዙሪ ቅዱስ ሉዊስ ሄደች። አንዳችም ነገር አልተለወጠም። ለነጮች ብቻ በተፈቀደው ካፌ ስትገባ ሁሉም በግርምት አዩአት። አስተናጋጇ ክፍያውን ተቀብላ ያዘዘቻትን ሳንዱች በፍጥነት ሰጠቻት። ሳትቀመጪ ዘወር በይልኝ እንደማለት ያህል መሆኑ ገብቷታል። እዛች አነስተኛ ካፌ በመግባቷ ጥቁሮች ጭምር የማይነካ እንደነካች ቆጥረው በግርምት ሲያዩዋት ታዝባለች። አሜሪካ በሰብአዊ መብት ላይ ያላት አስተሳሰብ፣ በእኩልነት ላይ ያላት ግንዛቤ ቀድሞ እንደምታውቀው እንደቆሸሸ መሆኑን አረጋገጠች። በዚያ ሁኔታ አሜሪካ የምትቆይበት ምክንያት አልነበራትም። ስለዚህ ወደ ፓሪሷ ቶሎ ተመለሰች። ፓሪስ አበባ ፈንጥቃ ተቀበለቻት። ከመርከብና ከመኪና መውረጃ ጣቢያዋ ስትደርስ በሰው ተጨናንቆ በክምር አበባ ደምቆ ተቀበሏት። ፓሪስ ሁልጊዜም ለጆስፊን እንደዚያው ነበረች። ጆስፊን ለሁለተኛ ጊዜ ወደ አሜሪካ የተመለሰችው የሁለተኛው የዓለም ጦርነት ከተጠናቀቀ 6 ዓመታት በኋላ ነበር። ከቀዳሚ ጉዞዋ 12 ዓመት በኋላ መሆኑ ነው። በፍሎሪዳ ሚያሚ ያለ ክለብ ጆስፊን የኮንሰርት ትርኢት እንድታሳይ ጠየቃት። ሀገሯ አሜሪካ የዓለምን ፖለቲካና ማኅበራዊ ሕይወት ኢኮኖሚውን ጭምር ካገለባበጠው ሁለተኛ የዓለም ጦርነት በኋላ የዘር መድሎን ለማስቀረት የተሻለ ግንዛቤና ፍላጎት ታሳይ ይሆናል ብላ ገምታለች። ነጭና ጥቁር የአሜሪካ ወታደሮች የሂትለርንና የናዚዎችን ወራሪነት ለመዋጋት አንድ ላይ ተሰልፈው ደማቸው ተቀላቅሎ ሲፈስ አይታለች። ጦርነቱን በኅብረታቸውና በአንድነታቸው በድል እንደተወጡት ቤታቸውም በቀለም ላይ የተፋለሰ አስተሳሰባቸውን ያስተካክሉት ይሆናል ብላ መገመቷን ታስታውሳለች። ስለዚህ ትርኢት ለማሳየት ሚያሚ ለመሄድ ተስማማች። ግን አንድ አስገዳጅ ሁኔታ አቅርባ ነበር። በትርኢቱ ላይ የቀለም መድሎ ሳይደረግ ማንኛውም ሰው እንዲያይ ካልተፈቀደ አልሄድም አለች። የክለቡ ኃላፊዎች ተስማሙ። ጆስፊን በሚያሚ ትርኢቷን የምታሳይበት አዳራሽ ለነጮች ብቻ የተፈቀደ ነበር። በአካባቢው ያሉት ሆቴሎችም ለጥቁሮች የተፈቀዱ አልነበሩም። ያን ዕለት ግን ማንኛውም ተመልካች እንዲገባ ስለተፈቀደ በርካታ ቁጥር ያላቸው ጥቁሮች ታደሙ። እንዲገቡበት በማይፈቀድላቸው አዳራሽ፣ እንዲቀመጡበት በማይፈቀድላቸው ወንበር ተቀምጠው የጆስፊን ቤከርን የዘፈንና የዳንስ ትርኢት ተመለከቱ። ጥቁሮቹ እያለቀሱ ነበር የተመለከቱት። እንደ ታላቅ ድልም ቆጥረውት ነበር። ጆስፊን በአሜሪካ ቆይታዋ በሎስ አንጀለስ፣ በሴንት ሉዊስና በላስ ቬጋስ በሌሎችም ከተሞች ትርኢት ስታሳይ ጥቁሮች እንዳይገቡ አልተከለከሉም። በተለያዩ ዩኒቨርሲቲዎች እየተጋበዘች በአሜሪካ ስላለው የቀለም መድሎና መደረግ ስላለበት በይፋ ተናገረች። በየጋዜጦች ላይ ስለ ዘር መድሎ ኋላ ቀርነት የበሰሉና የከረሩ የተባሉ ጽሑፎች ደጋግማ አሳተመች። የአክራሪ ነጮቹ ቡድን ተናደዱባት። እንደሚገድሏት ቢያስፈራሯትም ስለ ሞት አልፈራም ብላ ለጥቁሮች መብት መናገሯን ቀጠለች። የሞት ፍርድ የተፈረደበትን ማኪጊንን ለማዳን በተደረገው ሰልፍም ተካፍላለች። ማኪጊ ነጭ ሴት ደፍረሃል ተብሎ የሚሲሲፒ ፍርድ ቤት ሞት ፈረደበት። የአካባቢው ጥቁሮች አልተሰሙም እንጂ በፍርዱ ላይ ተቃውሞ አቀረቡ። ጆስፊን ለሚሲሲፒ አገረ ገዥ ለፊልዲንግ ራይት የምልጃ ደብዳቤ ጻፈች። ነገር ግን ነጮቹ ገዢዎች ማኪጊን ከመግደል አልተመለሱም። ጆስፊን ዕውቅናዋን ለጥቁሮች መብት መታገያ አደረገችው። ለራሴ ከተመቸኝ ከደላይ ብላ አየሁ አላየሁም፣ ሰማሁ አልሰማሁም ማለት አልቻለችም። አድማጮቼ፣ የጆስፊን ቤከር ጉዳይ ለዛሬው አልተጠናቀቀልኝም። እናንተም ፈቃዳችሁ ሆኖ በሚቀጥለው ሳምንት ልጨርስላችሁ።
አብራችሁን ስለቆያችሁ እናመሰግናለን።